የሴቶች መራቢያ ሴል እንቁላልና የወንዶች የመራቢያ ህዋስ የወንድ ዘር ወይም
እንዴ አስባችሁታል?
እነሱን አሳያለሁ ብሎ እሱ እንደውም ፍንድድ ብሎ ቂጣም ሆኖ አቂጦ ቀረ።
ወገን ወዴት እየሄድን ነው? እኔ ሊገባኝ አልቻለም። ምን እሺ ነው?
ጨርሱለት እንግዲህ 3 ወር ነው የቀረን። አድርሱ።
ምን እሺ ነው? ስፖርተኛ ነው? ዋናተኛ ነው? እኔ አንድ ሰላም guys፣ ዛሬ በዶናር አዲስ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቅ አልጋችሁ ላይ ቁጭ ወይም ሶፋ ላይ ቁጭ ብላችሁ subscribe ታደርጉና notification ካበራችሁ በኋላ ቁጭ ብላችሁ ቪዲዮ መኮምኮም ትችላላችሁ። ወደ ቪዲዮ እንሂድ።
ኧረ አቤላ ሚስት መጣችልህ።
አየሻቸው አይደለ? በፍቅር ሲያስቀኑኝ። አንተ ባለጌ እንዴ! እንዴት እንደዚህ ሰው እያየው መንገድ ላይ እንዴት እንደዚህ ያደርጋል?
ኧረ ተዋቸው በእናትህ።
እንዴት እንደዚህ ሰው እያየ እንዴት እንደዚህ ታደርጋለህ? ስድ ባለጌ እንዴ እንጂ።
እንዳውም ለምን አልጋ ይዛችሁ ፈታትሉ? ይኸው።
አልጋ።
የአቤላ የሚገርም ሰው ነው። በቃ የሚያመጣቸው ቪዲዮዎች እንዳለ በጣም amazing ናቸው። በጣም አሁን ከማያቸው ቲክቶከሮች አንዱ እሱ ነው እና በጣም ይመቸኛል። በጣም creativity ነው። ወድጄዋለሁ፣ ተመችቶኛል። ጀለስ ግን አዋዜ ምናምን በቃ አለባት መሰለኝ። ወደ ቀጣይ ቪዲዮ እንሄዳለን።
አይመለከተኝም። ጭራሽ ጥያቄ ትጠይቀኛለህ? ልቀቀኝ፣ ልቀቀኝ፣ አልፈልግም።
በእግዚአብሔር።
ገድል ለአባቴ እነግረዋለሁ፣ ከአባቴ ጋር ትጨርሳለህ። አዎ።
በእግዚአብሔር እንዳትነግረው።
አይመለከተኝም።
5 ሲደመር 3 እኮ ነው የጠየኩህ። መልሱን በጆሮ ልነግርህ ነበረ።
እኔ አይመለከተኝም።
ኧረ በእግዚአብሔር።
Class ውስጥ ጥያቄ ትጠይቀኛለህ?
ይቅርታ አድርግልኝ። ሁለተኛ አይደገመኝም።
አይመለከተኝም እኮ አልኩህ።
ሁለተኛ አይደገመኝም። በእግዚአብሔር።
አይመለከተኝም።
ኧረ ይቅርታ አድርጉልኝ።
ጥያቄ እየጠየቅህ ጭራሽ class ውስጥ ጥያቄ ትጠይቀኛለህ።
ሁለተኛ
ጭራሽ class እሺ፣ ለምንድን ነው class work የምትሰጠን?
እሺ፣ በእናትህ።
ለምን class work ትሰጠናለህ?
ሁለተኛ አልሰጥም። ሁለተኛ
ከዚህ በኋላ ተሳስተህ እንዳታደርገው።
ስንት ስንት ልሙላላችሁ?
ለአባቴ ልንገረው አልንገረው?
ኧረ እንዳትነግሩት በእናትህ።
98 አድርግልኝ።
99።
99። ከዚህ በኋላ ተሳስተህ class work እንዳትሰጥ።
ኧረ ምንም አልሰጥም በእናታችሁ። በእናትህ አንተ ስንት ነው?
የባለስልጣን ምናምን ትምህርት ቤት ምናምን እኛም አልፈንበታል ትላላ። አሪፍ ነው፣ ተመችቶኛል፣ ወድጄዋለሁ። ወደ ቀጣይ ቪዲዮ እንሄዳለን። በዛውም subscribe እያደረጋችሁ comment እየጻፋችሁ ወደ ቪዲዮ እንሄድ። ምን እሺ ነው?
ለኢለ
መላከም ልምድ ሆኖብህ ነው። I don't understand ብሎ ረዳቸው። ሴትዮዋ ግን ኢንዲያዊ ነች። ካያቸው አስተውላችሁ ኢንዲያዊ ነች፣ ኢንዲያ ነች። የለበሰችው ልብስ ነው የሙሽራ ልብስ ነው። ባላ ጠፍቶባት ነው ስትፈልግ። ጀለስ ነው ምን ሺ ነው ማፋጨት ላይ ምናምን አሪፍ ነው። What? እያለሽ ጅላስ ምን እሺ ነው እየሰሙ እያለ መቁረጥ ምን የሚሉት ነገር ነው? I don't understand። እንትን iPhone ውስጥ ነው መቁረጥ እኮ አያስፈልግም ነበር፣ just መስጠት ይሻል ነበር በሚለውም ተመችቶኛል። Creative father ዋ ግን አደገኛ ነች።
Aduh, bobo. Wajib fa video dah tu. Ini sekarang makan di dalam ya,
አሪፍ ነው። ተመችቶኛል። ዊሊያም ስሚዝ በቃ አንደኛው ነው። በናይጄሪያ፣ ናይጄሪያ ይሁን ደረጃ አላውቅም፣ ብቻ ሀገሩ በጣም ታዋቂ የሆነ TikToker ነው። በጣም ይመቸኛል። አሁን ይሄ ቪዲዮ እንደወዳችሁ ተስፋ አደርጋለሁ። ጀለስ ምን እሺ እንድትወጣ ቶሎ ይፈልጋል ማለት ነው። ቤት ውስጥ የሚሰራ ነገር አለች ማለት ነው። ወጥ ነው የሚያመስለው ምንድን ነው? I don't understand። ወደ ቀጣይ ቪዲዮ እንሄዳለን።
ይኸውልህ እዚህ ጋር እንዳለ አይደለ? ከአንድ ላይ አንድ ነው የምትቀንሰው። ከነበረ አንድ ላይ አንድ ነው የምትቀንሰው። ስንት ነው የሚመጣው?
አንድ።
አንተ ያማል እንዴ? አንድ አለ። ከአንድ ላይ አንድ ቀንስ፣ ስንት ነው የሚመጣው?
አንድ።
እሺ ቆይ ለመጨረሻ ጊዜ ነው ማስረድ። እሺ ይኸውልህ ይሄ ሳምቡሳ አለ አይደል? ይሄን ሳምቡሳ ይኸው አየህ፣ ይሄን በላሁት። አንድ ነበረ፣ አንድ ሳምቡሳ ነበረ፣ በላሁት። አሁን ምን ቀረ?
ዘይት ይቀራል።
አንደኛ ተመችቶኛል። አንድ ሲደመር አንድ። ልጁ በቃ ትምህርት ቤት አይሄድም። በቃ ከአሁኑ እንደዚህ ማወቅ ትችላለህ። ግን ትምህርት ቤት አይደለም የሚሄደው። በቃ አታስጠናው። በቃ እንደዚህ አይነት ልጅ አታስጠናው። በቃ ተገልጾለታል። በቃ ትምህርት እንደማይገባው በቃ እንደዚህ አይነት ሰው በቃ ማስጠናት አያስፈልግም ትላለህ።
Customer ኣችን body builder ነው። ሰውነቱ በጂም በጣም ዝሎ ስለነበረ ወደ ሻሎም Day Spa
Oh my God፣ አሪፍ ነው፣ ተመችቶኛል። ስራ ስራ እርግጥ በቃ መሄድ ነው በቃ ያስፈልጋል። አሪፍ።
ጀምረው ጀመርኩት። አባሻ ለሽክላ ጋር አድርሱለት። እንግዲህ 3 ወር ነው የቀረን። አድርሱ። ጀመርኩት። አባሻ ለሽክላ ጋር አድርሱለት። እንግዲህ ሶስት
ተወው ይጣመም፣ ተፈጥሮ ነው። ተወው ይነስ።
ይነስ።
ብቅ አርጋት መጣ ጭራሽ። ከዛ chicken leg ሱማሌውን ያዙልኝ ብላ እንደዚህ እንደ ፈለግ ነው የሚልጥልህ።
ሁለቱ በቃ አሁን ነው ሰላም ያሰሩ። ጀለስ ምንሽ ነው የለበሰው? እኔ እንደዚህ አይነት ልብስ አለ እንዴ? ምን I don't know፣ አላቅም የት እንዳለ። ምንሽ ነው? ስፖርተኛ ነው ዋናተኛ ነው? እኔ understand ላደርግ አልችልም። አንዳንድ ሲያሻው የቴኳንዶ ልብስ ለብሰ፣ አንዳንድ ሲያሻው የዋና ልብስ ለብሰ፣ I don't know። አንድ ብርቅ ነው ያው ታውቁታላችሁ። ሙላቱ አላስተረፈው። ወደ ቀጣይ ቪዲዮ እንሄዳለን።
እዚህ ጋር ደግሞ ቀዳዳው ሽንት ቤት በምትጠቀሚበት ሰዓት እንዳትቸገሪ፣ እሱን ለማውለቅ ጊዜ እንዳይወስድብሽ በዚህኛው መጠቀም ትችያለሽ።
ይከብዳል።
እጅሽ ላይ ሲሆን ይከብዳል።
ስማቦልት ይከብዳል በጣም።
አዎ፣ እጅ ላይ ሲሆን የሚከብድ አይነት ስሜት አለው። ነገር ግን ስትለብሹ ምንም አይነት ክብደት አይኖረውም።
የሴቶች hustle ሌላ ታሪክ።
ልክ ልብስ እንደምትለብሹ አይነት። ከለበስሹ በኋላ ምንም አይነት የመክበድ ነገር አይኖረውም። አዎ፣ ይሄኛው ለ shape ነው። ልክ እዚህ ጋር የስፖንጁ አለ አይደለ? ይሄ በስፖንጅ ነው። ይሄኛው ደግሞ በ silicone material ነው የሚሰራው። ይሄ ላስቲክ ሳይሆን silicone ነው።
አዎ።
ይሄን በምትለብሺበት ሰዓት ምንም አይነት ሙቀት አይኖረውም፣ የመክበድ ስሜት አይኖረውም።
ኧረ።
ፀሐይ ላይ እንኳን ብትሆኚ ይሄ የተለየ የሙቀት ስሜት እዛ አካባቢ እንዳይሰማሽ ነው የሚያደርገው።
ብላችሁ ብላችሁ ይሄንን አመጣችሁብን። ደግሞ ማቄጥ መሽኛ ያለው ምናምን ምናምን ከሰውነት ጋር የሚጣበቅ ምናምን ምናምን። እኔ የምለው ማለት ለማን ነው ይሄንን እንደዚህ ለብሰን ተጨናንቀን እንዲሆነ የምንታየው? ለማን ነው እንዴ? Squat እኮ ዝም ብለን ብንጠበጠብ ሴቶችን squat ምናምን የሚያሰራ ማለት ነው። እነሱን አሳያለሁ ብሎ እሱ እንደውም ፍንድድ ብሎ ቂጣም ሆኖ አቂጦ ቀረ። እኛ እዚህ የማንም artificial ፈረንጅ ያመጣብንን ልጥፍጥፍ የሚል ነገር፣ የሚዝለገለግ ነገር፣ ለዛውም መሽኛ ያለው ነገር promote እናደርጋለን። በእውነት ይሄ fair አይደለም። ተይ፣ ስፖርታችንን እንስራ፣ ራሳችንን እንጠብቅ፣ ባለን ነገር እንኩራ። ያጌጥንለት ለሰው እንኳን ከሆነ ያጌጥንለት ሰው እንደዛ ያጌጥንለትን ሰው አውልቀ ነው።
I don't know ምን አነስ ወዴት እየሄድን ነው ወገን? ወዴት እየሄድን ነው? እኔ ሊገባኝ አልቻለም። ምን እሺ ነው ብሎ ብለው ነው በዚያ መጡባችሁ። ተበድለናል ወንዶች። ይሄ እንግዲህ በቃ ከዚህ በኋላ ገለጥ እያደረግ check ማድረግ ነው የሚጠበቅብህ። እውነቱን ልታውቋችሁ ነው። በቃ ከዚህ በኋላ አለ አብቅቶልሃል። Oh my God, what?
ወር አበባ እናያለን። ብዙ ግን አይናገርም። አሁን ይሄ የወር አበባ የሴቶች የሚመስል ደም አይደለም። የመራቢያ ሴሎቻችን የሴቶች መራቢያ ሴል እንቁላልና የወንዶች የመራቢያ ህዋስ የወንድ ዘር ወይም sperm cell ሰውነታችን ውስጥ ከ30 ቀን በላይ መቆየት የለበትም። ከ4
ምን እሺ ነው እንዴ? አስባችሁታል? እኔ ይሄ ማሰብ አልችልም። Guys፣ እናንተ ምን ታስባላችሁ?
I don't know። እኔም ወንድ ነኝ፣ ሁላችሁ ወንድ። Oh my God፣ አዲስ ጥናት ነው። እኔ እንጃ። እናንተ ምን እንደምትሉ ማወቅ እፈልጋለሁ። Comment ላይ ጻፉልኝ። በተለይ ወንዶች ምን እንደተሰማችሁ።
ዛሬ ሁላችሁም እርዳታ ፈልጌ የመጣ፣ በተለይ ሴት ልጅ አላችሁ፣ ሴት እህት ያላችሁ፣ እናት ያላችሁ፣ አይኖራችሁም ስለ ሴቶች ግድ ቢሰጣችሁ፣ የሴቶች ደህንነት በጊዜ በሰላም ገብቶ የመውጣት ደህንነታችሁ ግድ ቢላችሁ፣ በሰላም ገብተን እንደምንገባ በተለይ ይጠብቁናል ባላቸው ሰዎች ስንጠቃ። እንዳጋጣሚ ልንገራችሁ፣ ከሜክሲኮ ወደ ጋርመንት ነበር ታክሲ ጊዜ ነበር 11 ሰዓት ነው። ከዛ ሰልፉ ላይ ከመሄዴ በፊት እዛ ጋር የሆነ ሰው እኔ ማውራት ጀምሮ ዳዊት እባላለሁ ሲለኝ አይ ግን ባለትዳር ነኝ አልኩት። መጀመሪያም conversation ላለመቀጠል ምን ችግር አለው ብሎ ስልኩ ላይ የልጅ ፎቶ አሳየና እኔም ልጅ አለኝ ብሎ የ9 ዓመት ወንድ ልጅ ነጭ ሸሚዝ ያደረገ ልጅ አሳየ። እሺ አልኩኝና ጀሞ ጋር ሲቆም ምንም የጀሞ ሰልፍ ጋር የጋርመንት ሰልፍ ጋር ሲቆም ምንም ሁኔታው ደስ ስላላለኝ ውይ እኔ ጋርመንት ነኝ ብዬ ሲሄድ እኔም እኮ ወደዛ ነኝ ብሎ መጣ ማለት ነው። ከዛ መጥቶ ከፊት ለፊቴ ሲቆም ምንም ነገሩ ደስ አላለም ማለት ከኋላ የመጡ ጥብቅ ይላል፣ እሸሻለሁ ጥብቅ ይላል። ከዛ ስልክ አነሳ፣ ራቅ አልኩትና በደንብ ስልክ አነሳውና ማውራት ጀመርኩ። ረዥም አውቄ ከዛ እያወራው በመሀል ድሬዳዋ ካለ ሰው ጋር ነበር ማወራውና ስለ ሰፈር አወራው። ከዛ ልክ እዛ ጋር እንዴት ድሬዳዋ ነሽ እንዴ? እኔም እኮ የለምበሯን ልጅ ነኝ ምናምን አለው። እውነት ጥሩ ነው ምናምን ተባብለን የምሰራው National Intelligence and Security ነው አለ ማለት ነው። ደህንነት ነኝ ምናምን ሲል እውነት አዎ። ከዛ መታወቂያ መጥቶ ሳይና ጸረ ሽብር intelligence officer ይላል። ስሙ ዳዊት ነው። የአባቱ ስም አላስተዋልኩም። 34 አመቱ ነው። ከዛ ወለጋ ነበር ከ4 ወር በፊት በጉዳት ነው እዚህ የመጣሁት ምናምን አለኝ። እውነት ጥሩ ምናምን አንድ ነገር ማይ እንዲሁ አላወራም። ከዛ ታክሲ ውስጥ ስንገባ እዚህ ጋር ብሎ ለሶስት ነው የሚይዘው ወንበሩ። በግራ በኩል የሆነ ወንድ ተቀመጠ፣ እኔ ተቀመጥ፣ ከዛ እሱ ተቀመጠ። ያን ሰው ያውቀዋል። ሰላም ብሎት የታክሲ ከፍሎለታል ማለት ነው። ከዛ አውቄ ነው ይሄን የነገርኳችሁ፣ ለምን እንደሆነ ነግራችሁ። ያን ሰው ያውቀዋል። ከዛ ቁጭ እንዳልኩኝ የድሬዳዋ ልጅ ማኮሽ ድንች ሳልጋብዝሽ አትሄጂም ምናምን አለ። ውይ እህቴ እየጠበቀችኝ ነው ምናምን ስለው ስልኬን ንጥቅ አደረገና ያዘ እና ቀልድ ነው የመሰለኝ። ኧረ ስልኬን ስጠኝ እባክህ፣ ስራ የቅድም ያወራው ስልክ እየጠበቀኝ ነው፣ ደግሞ የስራ ስልክ ነበር፣ እየጠበቀኝ ነው ምናምን እያልኩት አልሰጥሽም ምናምን ብሎ ኮስተር ማለት ጀመረ። ከዛ ስልኬ ጠራና አጋጣሚ እህቴ ደወለች። ከዛ ያው እሷ ናት አልኩና በቃ ለብሰሽ ጠብቂኝ አውቄ የትም እንሄድበት እንሳቀቀው ደህና ለመሆን ለብሰሽ ጠብቂኝ ምናምን አልኳት ማለት ነው። ከዛ እሺ ምናምን አለች። እሷም ገባ ታወራች። ከዛ እሺ ምናምን ብላ ስዘጋ አይ እውነት ከሆነ አላስቸግርሽ ምናምን ስለ አዎ ምናምን ስለ እስቲ ታዲያ ስልክሽ አለና ድጋሚ ነጠቀኝ ማለት ነው ስልኬ። ከዛ ራምጣ ምናምን ከዛ መናደድ ጀመርኩኝ። ቀልድ ነበር ግን አመረረ። ራምጣ ምናምን ብዬ ጮክ ስል ምን attention ለመሳብ ነው ምናምን አለ። በራሴ ስልክ attention አልስብም ስልኬ መልስ ምናምን አልኩት ማለት ነው። ከዛ እንደዛ ስለ አልመልስም እንዳውም እንዳልመታሽ ምናምን ማለት ጀመረ ማለት ነው። ረዥም ደቂቃ ነው ይሄ የፈጀው። ረዥም እንትን ነው ማለት በጸባይ ረዥም ጊዜ ሞክሬያለሁ። ከዛ እንዳልመታሽ ምናምን ሲል የለመድከው ሂድና ምታ፣ ለእኔ ግን ስልኬ መልስ ስለው ጠብቂ ትወርጃለሽ አንቺ ትላም አለና ስልኩ መለሰ ማለት ነው። ከዛ ዝም አልኩ ሙሉውን ደቂቃ። ከዛ በኋላ ትወርጃለሽ፣ መውረጃሽን አሳይሻለሁ ምን እንደማረግሽ ምናምን እያለ መሳሪያው እንዲህ እንዲነካካል ማለት ነው በግራ በኩል። ከዛ ደነገጥኩኝና ማለት ሰው እንዲህ ማድረግ እንደሚችልም አላውቅም፣ አንስቶ መሳሪያ መደቀን እንደሚችልም አላውቅም። ከዛ ይቺ ስልክ ደወልኩና እንዲሁ ተጠራጥሬ በቃ ጀሞ መውረጃ ጋር ጠብቀኝ እሺ የሆነ ሰው እንዲህ እያለኝ ምናምን ስል አንተ ጠብቃት አሳይሃለሁ ምናምን እያለ ከዚሁም ጋር መሰዳደብ ጀመረ ማለት ነው በስልክ ውስጥ ከሚያወራኝ ሰው። ከዛ ደንግጬ በቃ ተው ምናምን ብዬ ዘጋሁ። ከዛ ትንሽ ቆይቶ ደግሞ መልሶ ደወለና ልጁ በቃ አትፍሪ እየመጣሁ ነው ፖሊስም አለ ምናምን ሲለኝ አዎ የባለፈው ፖሊስ ምናምን ብዬ እኔም ዝም ብዬ ነው ያወራሁት። ሙሉ መሳደብ ጀመረ። አሳይሻለሁ ምን እንደምታረጊ ዘር ማንዘርሽ የማይለው ነገር የለም። ያ ሁሉ ሰው ጸጥ ብሎ እዚህ ጋር አይደለም ፊት ለፊቱ ወንበር ላይ ነው ቁጭ አልኩት። ከዛ ያ ሁሉ ሰው ጸጥ ብሏል። መጨረሻ ላይ በእቺ ጠቅ ጠቅ የምንላት ስልክ አልቻ እሱን አነሳና ደወለና ጀሞ ጋር ጠብቀኝ መኪናውን ይዘህ ምናምን ይላል ማለት ነው። ሳቄ በጣም ሳቅኩኝ። ማለት ይሄ ምንም ያስፈልገን ሰዓት አይደለም። እኔና እሱ ምንም ግንኙነት የለም። እንደዛ ሲል ሳቅኩኝ። የምርም አልመሰለኝም እስከዛን ሰዓት። ከዛ በያዘው ስልክ አንቺ ትላም ብሎ አሳያቸዋለሁ። በኋላ አብጦ አሁን በረዶ አድርጌበት ነው። መነጽሬ ነው ያተረፈኝ። ሙሉ አይኔ ነበር የሚመታኝ። መታኝ። ከዛ ደንግጬ ሰውም ዝም ምናምን ምናምን ብሎ ዝም ብሎ ከዛ ታክሲ ቆመ። ልክ ሲቆም እዚህ አካባቢ ፖሊስ ጣቢያ አለ ስለው እንደውም ነው ይወረጃልና በሩን ከፈተና ሊያወርደኝ ማለት ነው። ሰው ዝም አለ። እንደውም መጨረሻ ላይ ረዳቱ ነው ኧረ ተው ምናምን ብሎ ዘጋ። መስግና እከተልሻለሁ ጠብቂ ምናምን እያለ እየፈራ ነው። ከዛ እስከ ጎን ያለው እንደዛ ሰላም ያለው የከፈለለት ሙሉ ስሙን ታውቃለህ ስለው ኧረ እኔ ያለ ዛሬ አላየሁትም። እሱም የእኔ ሚስት ያገባል ልጅ ይወልዳል።
ትክክል።
እዚህ በእንደዚህ አይነት ሰዎች ግፍ ከዛ ሙሉ ቤት መድረስ አይደለም ታክሲ እስኪደርስ በሆነ ነገር አፈነዳት። ታክሲ ወርጄ ወዴት ልሂድ? ቤት ጋር አይደለሁ ገና ለእሱ ብዬ ጀሞን የመጣሁት እሱን ለመሸሽ ብዬ ከጋርመንት መሄድ ሲኖርብኝ እንዴት ታክሲ ሊያዝ እንዴት ቤቴን ሁሉ ማሳየት እስክፈል ሌላ ቦታ ሆኜ ልቀመጥ እስክል ማለት ነው። የመታኝ ራስ ምታት እኮ ማለት በወንድ እጁ በዛ ጉልበቱ በዛ ስልክ ማለት ነው። እባካችሁ የምታውቁ በተለይ National Intelligence እና Security Service መስሪያ ቤት ጠብቁናላችሁ፣ ደህንነታችንን ታስጠብቃላችሁ ስንል በዋና የቡድን መሪያችሁ አንድ ሴት ልጅ ጥቃት ከደረሰባት እውነቴን ነው የምልህ ያ ረዳት ባያተርፈኝ ሰው አግኝቶ ቢሆን እግዚአብሔር እንዳይሉ ብሌን ስለሚጠነቀቅልኝ ጠበቀኝ እንጂ ዛሬ እዚህም አልኖርም። ድንገት ድንገት አንድ ሴት የምር ተሸንፋ የምር ታክሲ ሲቆጣኝ የነበረው እንደሚያውቀኝ ሰው ነው። ሁሉም ሰው ከወረደ በኋላ የሚያውቅሽ እኮ መስሎናል። ምክንያቱም እንደሚያውቅ ሰው ነበር ሲቆጣኝ ስነ ስርዓት ያዥ አልሰጥሽም ምናምን ሲለና የምር እሱ መናገር አቅቷት አንድ ሴት የምር አብረው ወርዳ ቢሆን ይህ ሰውዬ በህይወት ይመልሳታል። ያን እንፈልጋለን። ቤተሰቦቻችን ይፈልጉናል። ይህ ሲፈጠር ዛሬ ማታ ነው፣ ሐሙስ ቀን ማለት ነው። የለበሰው ሰማያዊ stripe ቲሸርት በጅንስ ነው። ከስራ አድሬ ውዬ ነው የመጣሁት እያለ ነበረ። ወለጋ ከ4 ወር በፊት ሄጄ በጉዳት ነው የመጣሁት ወደዚህ የተቀየርኩት ብሏል። መታወቂያው ላይ ዳዊት የአባቱ ስም እርግጠኛ አይደለሁም፣ እድሜውን ግን አይቻለሁ 34 ይላል። ጸረ ሽብር intelligence officer ይላል። ከዛ የቡድን መሪ ማለት ነው ብሎኛል። ስልኩ ላይ የ9 ዓመት ልጄ ብሎ ነጭ ሸሚዝ የለበሰ ልጅ አሳይቷል። ድሬዳዋ number one ነው ሰፈሬ ብሏል። እባካችሁ የምታውቁ ሰዎች መስሪያ ቤቱም ቢሆን ይህን ሰውዬ የምታውቁ
ያው እንደሰማችሁት ነው ታሪኩን። በጣም በጣም ከባድና በጣም ማለት ውስጥ የሚነካ ነገር ነው። ማለት አስቡ፣ እኛ የምንቀበላቸው እኛን ይጠብቁናል ከአደጋ ከእነዚህ አይነት ችግሮች ይጠብቁናል ብለን የምናስባቸው ሰዎች እንደዚህ አይነት ነገር ሲያደርጉብን አስቡት። በጣም ከባድ ነው። በጣም ያሳዝናል። I know ምን እንደምን አላውቅም፣ ቃላት የለኝም። ማለት ምን ይባላል? እሺ ምን ይባላል? በጣም ነው ልቤን የተነካው። በጣም ከባድ ነው። ብቻ እህቶቻችንን በተቻለ መልኩ መጠበቅ አለብን። እኛ እነሱ ካልጠበቅናቸው አስቡት እስኪ በጣም ከባድ ነው። የዛሬ ቪዲዮዎችን ይሄን ይመስላል። ከወደዳችሁ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በዛም ይሄኛው ቪዲዮ ተመልከቱት። ይመቻችሁ። Peace።